አዲሱ ኢትዮጵያዊ ንቅናቄያችሁን ትንሽ private ነው መሰለኝ ብታስረዳኝ ደስ ይለኛል። እኔም ሰሞኑን መቀላቀሌ ስለማይቀር የአብይ አህመድን profile አድርጌ የእነ አብርሃም ሀሳብን አንጸባርቃለሁ። አብርሽዬ፣ እኔ እግዚአብሔርን ከዚህ በፊትም ነግሬሃለሁ። የሆነች የሆነች ነገር ስለምታስፈልገኝ ያችን ነገር ከጨረስክ በኋላ እኔ የሚገባውን ያክል በ social media ፀሐዩ መንግስታችን ምን ምን እንደሚሰራ፣ ምን ምን በጎ በጎውን ማለት ነው። አሁን መጥፎ መጥፎውን እየመረጥን ነው የምናወራው። ግን ያልኩን ችግር አንተ ጅቦ እንኳን አደረሰ፣ እንኳን አብሮ አደረሰን። የአብርሃም ልጆች፣ የአብርሃም ልጆች ብላችኋል። የአብርሃም ልጆች፣ የአብይ አህመድን ፎቶ ከአንበሳ ጋር ቀላቅላችሁ የመጣችሁ የአዲስ አበባ ልጆች ይህን group ቀላቅሉኝ። አብርሽ ችግሬን አስረድቻለሁ። እኔ እግዚአብሔርን አብርሽ አባቴ እንዲህ ዝም ብለህ የሆነ እንትን አትበል። በቃ እኔ ቸግሮኛል። እሺ አብርሃም ቸግሮ አይደለም፣ በመንግስት ደረጃ አንተ ብቻ ነው የምታደርገው ነገር እኮ ብቻ። ከዛኛ ፀሐዩ መንግስታችን እያልን በጎ በጎውን እናመጣለን፣ ጥሩ ጥሩን እንናገራለን። አብይ የሰራቸውን ኮሪደር ልማቶች ሀገር እየገባን በቪዲዮ እየቀረጽን ሀገር ምን ያክል ሰላም እንደሆነች እግዚአብሔርን በስነ ስርዓት እንሰራለን። በስነ ስርዓት ብዙ ብዙ ነገሮች ይሰራሉ። ብዙ ወጣቶች አሉ እጃችን ላይ ያሉ፣ እንቀይራቸዋለን። Social media ውን እንዳለ እናጥለቀልቀዋለን። እንዲ አንተ የመለመልካቸው እኮ ጠቅላላ እኮ ደነዞች ናቸው እኮ። አንዷ ምግብ የምትበላ ነች፣ አንዷ ፋኖን የምትረዳ ነበረች። እንዴት እንደቀየርካት አላውቅም። አስፈራርታት ይሆናል። አብርሼ እንዲህ እኮ አይደለም የሚሰራው። እንዴ ቆይ፣ በካድሬነት እኔ ለበርካታ ዓመታት አገልግያለሁ። በወያኔ ጊዜ፣ በኢህአዴግ ጊዜ እና በጣም ነው የምሰራው አልኩ። በጣም ወጥሬ ነው የምሰራው። ወጣቱን ምንድን ነው የሚያስፈልገው? እንዴት አይነት ቅስቀሳ ነው የምንሰራበት? በጥናት ማለት ነው። ዝም ብሎ ኑ ተቀላቀሉ ምናምን አይደለም እኮ፣ አሉ ቁልፍ ቁልፍ የሆኑ ሰዎች አሉ። ወሬያቸው እንዳይጣፍጥ ማድረግ፣ ለዛ ማሳጣት። አሁን ስለ አብይ አህመድ የሚሳደቡ፣ አብይ አህመድን የሚተቹ እንዳይጥምላቸው፣ አዳማጭ እንዲያጡ፣ እንደ ማሜ ኮልሚ አይነቱ 20 ሰው እንዳያቸው እናደርጋለን። ለምሳሌ አሁን አብይን የሚቃወሙ ደነዝ ደነዞችን እየመረጥን ከጀዋር መሐመድ ልንጀምር እንችላለን። እናንተ ዝም ብላችሁ profile ኡ የቀየረ ጠቅላላ የኛ አባል ነው ብሎ መጓዝ አይደለም። ምንም profile ኡን እኮ ማንም ሊያላግጥበት እኮ profile ኡን አድርጎ ሰው መሳደብ ይችላል። ይህን ያረከውን profile በሌላ account አድርጌ እኔ ሰው ሰረግጥበት፣ መንግስትን ሳንቋሽሽበት ብላል። ለምሳሌ አሁን profile ኤን እቀይርና አንዳርጋቸው በላቸው ብዬ ይህንን profile ተጠቅሜ እዛ ገባና ምን እሰራለሁ? ፖለቲካ እሰራለሁ። ቆይ ትገባታለህ ሀገር አንጠልጥለን እንገልሃለን። መንግስቱን እንደ ገዳይ እያደረግን ተመልከቱ፣ አያችሁ፣ ያው profile ኡን እዩት፣ ያው የአብይ አህመድና አንበሳ ነው። ተመልከቱ፣ እያስፈራሩ ሊገሉን ምናምን ታስብለዋል፣ ታሟሙቀዋል። ግን ክፍያው ከመጣ፣ ባጀቱ ከተለቀቀ፣ አሁን እኔ እግዚአብሔር አብርሽ ምን መሰለሽ፣ እየሰማሽኝ የሆነ የሆነ ነገር የሆነ ስራ ጀምራል፣ የራሴን ስራ እዚች አረብ ሀገር አንቺ እንደምንም ብለሽ ተፍ ተፍ ብለሽ አንቺ ብቻሽን የምታደርጊው ነገር እኮ ነው አብርሽ። አውቃለሁ፣ አቅሟለሽ፣ አትሳቅ፣ ጌታን አለ እና የአብይን ፎቶ አድርጎ ብቻ አባል ነኝ ማለት አይደለም። ስራ አለው፣ social media ላይ የሚሰራ ስራ አለው። እናንተ ፈዛችኋል። እከሌ ተቀላቀለች፣ እከሌ አዎ መኪናውን አንዲት ካምሪ መኪና መግዛት እዚህ፣ ከዛ ኡበርም ከሪምም እጀምራለሁ፣ መዘገባለሁ። ያለኝን ጊዜም ለመንግስት እሰራለሁ። ሲሰራ ደግሞ ፕሮፓጋንዳ ነው የምንሰራው። ገራሚ ገራሚ የሆነ ፕሮፓጋንዳ ህዝቡን እነዚህ አብይን እየወጡ የሚሳደቡትን ታሳጣቸዋለህ፣ ታሳጣቸዋለህ በየሄዱበት። እኔ እኮ መንግስት እንደ ካድሬ ቢቀጥረኝ እኮ social media ውን እኮ በ3 ቀን ጸጥ ለጥ ረጭ አደረገው ነበር እኮ። አብርሽዬ እየሰራን እኮ ነው። ምን ትሰራላችሁ? ምን ትሰራላችሁ? በየቤቱ እየሄዳችሁ ኮመት መኮመት ነው። Profile ኡን ቀይሩ እያላችሁ ሰውን መለመን ነው። ቆየ እናንተ ሰዎች የት ነው የሚከራከሩት? የት ነው የሚከራከሩት? በቀደም ለታ የሆነ ሱማሌ ቤት ገብታችሁ 1977 ይላችኋል። እንዲህ አብርሽ እኛ የተካንበት ነው እንሰራዋለን። እንዲህ ካድሬነት ሞቅ አድርገን ነው የምንሰራው።
ፀሐዩ መንግስታችን ብለን አታስጠላኝ፣ ውጣ ከዚህ። ቂጥ ስታንበሳ ትሰጣለህ፣ እዚህ እየመጣ የሆነ የሆነ ነገር ትበታተናለህ። እና አብርሽ ምን መሰለህ፣ social media ላይ ያለውን አመለካከት እንቀይረዋለን፣ ሰውን እናወናብደዋለን። እግዚአብሔርን ነው የምልህ። አሁን እኮ እኛ ፖለቲካ ምናምን መስራት እኮ አቁመናል እኮ። ለምንድን ነው? ባጀት አልተለቀቀም። የተለቀቀ ግን አሁን TPLF ም ትንሽ የራሷ ጉድ ጉድ እያለ ኤርትራ ጋር ያለውን ጉዳይ እየጨረሰች ነው እንጂ አሁን ከሽመልስ አብዲሳ እና ከጀኔራል ታደሰ ወረደ እንዲህ እጅ ለእጅ ተይዘው ሲያወሩ ምናምን ታደሰ ወረደ አሁን ተመልከት፣ አስብ። ፀሐይ መንግስታችን ግን የሆነ ነገር ቢከፍለን ታደሰ ወረደንም አርፈህ ተቀመጥ እንለዋለን። አርፈህ እንዲያታፍጥበት እንዲያታፍጥበት። ታስፈልገናለን፣ ምን ታስፈልገናለን። አብረሽ ነግሮ፣ አዎ ነግሮ ነበር። ባጀቱ ቀረ፣ ባጀቱ ቀረ። ታውቃለህ፣ እኔ ደግሞ የሆነች ነገር የሚቀመስ የሚላስ ነገር ካላገኘሁኝ እኔ አፌን ምላሴን ዋጥ አድርጌ ዝም ነው የምለው እንጂ በቃ ይከፈላል። ከዛ መንግስት እንትን ትላለህ። አባይ ግድብ ተመረቀ በሚሉ አሁን ስንቱን እናሳጣው ነበር። ተከፍሎም ቢሆን ስንቱን ማጅራቱን እንዘረጋው ነበር። አንት ከሃዲ፣ አንት ባንዳውላ። አሁን ደግሞ ከኤርትራ ጋር የሆነ ቀይ ባህር ምናምን በሚለው ጉዳይ አለ። አስበዋል። ይህንን ትግርኛ ማውቃለሁ ምናምን እየተተረጎመ በዚች ልብ ልብ ምናምን እግዚአብሔርን ቀልድ አይደለም እኮ። አሁን ኢሳያስ አፈወርቂ ከከፈለኝ ቀድሞ አስብ አብይ አህመድን ምን እንደማደርገው፣ ምን እንደማደርገው አስብ። ነጭ ባህሪ ትላለች። አሁን የኤርትራውያን አክቲቪስቶች በከፍተኛ ዋጋ ምናምን ይኸው ሊያዘዋውሩኝ ምን አገባን ጅቦ እናቴ ብዙ ነገሮችን እንቀይራለን። ስለ አብይ አህመድ እንሰራለን። እኔ ግልጽ ነው የምናገር። ስለ TPLF ስንሰራ እንዲህ በቀላል አይደለም፣ በከፍተኛ ዋጋ ነው ስለ TPLF ስንሰራ የነበረው። አሁንም TPLF የራሷ ጉድ ጉድ ላይ ስለሆነች TPLF አሁን የራሷ የሆነ ስራ ላይ ነች። አሁን TPLF ከኢትዮጵያ አክቲቪስት ይልቅ ትግርኛ ተናጋሪ አክቲቪስት ነው የሚያስፈልጋት። ምክንያቱም ከኢትዮጵያ ጋር ያለውን ግንኙነት ጨርሳለች። ከኤርትራ ጋር ግንኙነታቸውን የሚያጠናክርላቸው ትግርኛ ተናጋሪ እሳት እሳት የሆኑ ትግርኛ ተናጋሪ አክቲቪስቶችን እየቀጠረች ነው። እንደነ ኡስማን አይነቱ እሳት እሳት የላሱ ትግርኛ። አሁን የትግራይ ፖለቲካ እኮ በአማርኛ አቁሟል እኮ። እና እኛ አሁን ከስራችን ታግደናል፣ ባጀታችን ቆሟል። በትግርኛም እንጀምራለን፣ ግን አነስተኛ ነው። አሁን የሚፈለጉት ትግርኛ በደንብ የሚችሉ ኤርትራውያንና ተጋሩ ናቸው። እነዚህ አሁን ቅንጅት ፈጥረው በአንድ ላይ እየሰሩ እና አብርሃም ያልኩህን ነገር ዋትሳፕ ልከህልኛል ወንድሜ። እኔም አንዳንድ ነገሮችን ጽፌልሃለሁ ያለኝን ችግር አሉ። ደግሞ በሰሜናዊ ያጠመቅናቸው ብዙ ወንድም እህቶቻችን አሉ። አየር ላይ ነው የምንቀይራቸው። አየር ላይ አይንህ እያየ እዚሁ እያያቸው ይቀየራሉ። ሰሜናዊ ይሆናሉ፣ እንትን ይሆናሉ ማለት ብልጽግና ይሆናል። አሰብ የኢትዮጵያ ነው፣ በቅርቡ ይመለሳል። እኛን ስትከፍል ነው፣ እኛን ስትከፍል ነው። እኛን ካልከፈልክ እንዴት ብለህ ነው አሰብን የምታገኘው? ደፋር ትቀልዳለህ። የሰው ሀገር ዝም ብለህ ይወረራል እንዴ? በዓለም ካርታ ላይ የተካተተችውን ኤርትራ ዝም ብለህ ሄደህ ከዓለም ካርታ ልትፈቃት ታስባለህ እንዴ? ምላስ ያስፈልገዋል፣ ምላስ ያስፈልገዋል። እንዴ እንዴት ነው የምታስበው? ዝም ብለህ ብድግ ብለህ አሰብን፣ ይህ ቅዠት ነው። ግን አለ ህገ መንግስቱን ምናምን የምናውቅ ሰዎች አለን። ስለ ኤርትራ ባህር እንዴት እንዳጣን ምናምን ሰነዱ አለ እጃችን ላይ ብዙ ሰነዶች አሉ። እሺ ቡላላ የሰሜናዊ አባላችን ሰሜናዊ ባጀታችን ስለዘገየ እንግዲህ ወደ ብልጽግና የምንቀላቀልበትን ስለ አብይ አህመድ በጎ በጎ የምናወራበትን አዲስ አጀንዳ ቀርጸን እንመጣለን ወደ ሚዲያው። በተለይ መንግስትን የሚተቹ መንግስትን የሚሳደቡ ሰዎች እነሱን መሳደብ ብቻ አይደለም፣ ማሳጣት ብቻ አይደለም፣ ጆሯቸውን አንጠልጥለን ከገቡበት የአይጥ ጉድጓድ፣ ምክንያቱም እንተዋወቃለን። ቤተሰብ የሆነ ሰዓት ቤተሰብ ነበርን፣ የሆነ ሰዓት ዘመድ ነበርን፣ የሆነ ሰዓት ጀለሶች ነበርን፣ የሆነ ሰዓት አብረን በልተናል።
መንግስትን አሁን የሚያብጠለጥሉትን ከየተቀበሩባት የአይጥ ጉድጓድ እየነቀልን ለመንግስት እናስረክባቸዋለን። ብዙ ስራ አለ። ብዙ እንዲህ ስንት ጋዜጠኞች አሉ የምናውቃቸው። ስንት ቡላላ እስኪ ከምታውቃቸው አንዳንድ መንግስት
ትክክል ብለሃል ቅዱስ። በደህና ጊዜ ቀረብ ብለን ስላየናቸው አነፍንፈን ይዘናቸው እናቀርባቸዋለን። በጀቱን በደንብ አድርጎ ብቻ ይመድብልን። ከድርም ያው ለሆዱ ሲል እምነቱን ቀይሯል። እኛም ለመኖር ስንል
እኛም ለመኖር ስንል ፀሐዩ መንግስታችንን ደግፈን እንወጣለን። This is right። ቡላላ በዚህ አጋጣሚ በስለላ ለ30 ምናምን ቀናቶች ሳይበላ ሳይጠጣ፣ እስቲ ይህን ታሪክህን
እንደ እብድ ሆኜ ብዙ ታሪኮች አሉኝ። ረጅም ጊዜ በስለላ ነው ያሳለፍኩት። ሰልዬ አይቻለሁ። መንግስትን ደግሞ ደጋፊ ብንሆን ደግሞ ያን የሰራ ነው ስለላ።
ታንኩም ባንኩም እጁ ላይ ያለን መንግስት ደጋፊ ሁነን እንዲህ አሁን እንኳን በሰቀቀን ያዙን ተበላን አልተበላንም እያልን ፖለቲካ እንሰራለን። በነፃነት ስንሰራው ሳስቧል። እስቲ ዝም ብለህ ሳለው እስቲ በነፃነት ስንሰራ በነፃነት
አስበዋል። ህይወታችን ይቀላል፣ ብር እናገኝበታለን፣ ራሳችንን እንደጉማለን፣ gifter እንሆናለን። አስበዋል። አሁን gifter አለን።
ቁልፋልፍ የመንግስት ደጋፊዎችን እንዳለ ጥግ ጥግ እናስይዛቸው ነበር። ገባ? ብዙዎቹ እኮ አይረቡም እኮ።
By the way እኔና አንተ ብልጽግናን ብንቀላቀልና መንግስትን ብንደግፍ እነሱ ከሰሩት በላይ እጥፍ አድርገን መስራት እንችላለን ብዬ አስባለሁ። በደንብ አድርገን
መጠርጠሩስ?
ፍትፍት አድርገን ፖለቲካውን እናውቃለን፣ ስትራቴጂውን እናውቃለን። መንግስት የሚፈልጉትን ሰዎችን ደግሞ መንግስት ጋር ለማቅረብ ዝግጁ ነን፣ እንሰራለን። እነሱንም እንግባባለን።
ከዚህ በፊት
አሳልፎ መስጠት ብቻ ነው።
አሁኑ ነው፣ ዛሬ ምን ጠብቃለን? አሁኑ ነው ወይ አፋችን ያዙ ነው ወይ ምኑ ተቀላቀሉ ነው። ካልሆነ ያው መንግስት ባጀቱም አለ ገባ፣ ኤምባሲም ቆንስላም አለ። እየሄድን በቃ እዛ ማስጠጣት እኮ ነው ገባ።
አንተ ለቡኖ በደሌ አይደል እንዴ መንግስት ብር እየከፈለ?
አስበዋል። ቡኖ በደሌ የኢትዮጵያን ሕዝብ አሳምን ተብሎ ባጀት ወርዶለት፣ ስማ ጄቦ፣ እኔ የምልህ ነገር ይሄ መንግስት የምሰራው ኮሪደር ልማት ይላል። ኩራ እያለ ይውጣ አፈር ብላ። አሁን ለዚህ ይከፈላልን? አብርሃም ሐወይ።
ይህ ማለት በጣም መንግስት ብሩን ባዶ ድንጋይ ላይ እየረጨ እንዳለ ነው ማስበው። መንግስትም እየተጎዳ ነው፣ ካዝናው እየተጎዳ እኮ ነው ያለው። ምንም ጥቅም ሳያገኝ
እኮ ነው ያጣው መንግስት። ስንት ተናጋሪ እኮ ነው ያጣው። ምድረ ቁልፋፍ ሰብስቦ ሰብስቦ እግዚአብሔርን እነሱ ባወሩ ቁጥር እኛ ተሳቀን ሞትን እንዴ።
አብዛኛውን እኮ የመንግስት ካድሬዎች እኮ ናቸው መንግስት እንዲጠላ ያደርጉት። ንግግራቸው አይምር ፊት plus ምናምን
ብዙ አይደለም።
አንድ 3-4 ሚሊዮን ጉርሻ ነገር ከከቱልኝ ሰራለው። ለቤተሰቦቼ ደግሞ G plus።
ቀላል እኮ ነው። አዳምጥ፣ ይሄ ነገር እኮ ቀላል እኮ ነው። እንዲህ መንግስት የሚሰራቸውን ልማቶች እያየ ነው። መንግስት የሚያደርጋቸው አስፓልቱ፣ መብራቱ፣ ፀሐዩ ተመልከት እስቲ። አዲስ አበባ እንዲህ ነበረችን?
አዲስ አበባ እኮ በየቦታው Almost
እንዲህ ነበረችን? እስካልተከፈለ ድረስ በየገጠሩ የሚሞቱ ሰዎች አሉ።
አዲስ አበባ
በየገጠሩ የሚሞቱ ሰዎች አሉ። ጦርነት መከላከያ።
ማለት ነው።
ቆይ ቆይ ቆይ፣ አዲስ አበባ ትበል አሁን ሲከፈለን ነው፣ ሲከፈለን ነው፣ ሲከፈለን እኮ።
ትክክል፣ ሲከፈለን።
አሁን እንዳንተ ገና ገጠር ላይ የሚደረገው አዲስ አበባ መሀል አዲስ አበባ ላይ ፖሊሶች እግሩን እየጎተቱ አስፋልት ላይ፣ ወይኔ ሲያሳዝን፣ ወይኔ አንጀት ሲበላ፣ ይስበዋል፣ አንዱ እግሩን ይቀጠቅጠዋል።
ድምፅ
በቃ ህግ የለማ፣ ህግ የለማ፣ መንግስት የለማ። ኑሮ ውድነቱ፣ ተፈናቃዩ በኮሪደር ልማት ምናምን ተልካሻ ምክንያት ያ ሁሉ ህዝብ ተነስቶ ሲከፈለን ግን እናስተካክላለን። እናቴ ትሙት እናስተካክላለን።
ሲከፈልም እንትላለን መሰለኝ አንቀይረ ወጣቱ ስራ ላይ የተሰማራ አይደለም፣ ሱስ ላይ ነው የተሰማራ ያለው። Plus ብሎ ደግሞ ወታደር ሀገር የሚጠብቅን እየተናገረ ዱላ ቢቀምስ ምን ችግር አለው?
መንግስት ህግ ማስከበር የለበትም? አሁን አያሳምንም ይሄ።
ሁለተኛ ነገር ደግሞ እዚህ social media ላይ ቁጭ ብለህ መለፍለፉስ እንዲህ ሀገር ገብተህ ለሀገር አትታገልም? ለቀይ ባህር፣ ለትውልድ፣ ለዘመድ፣ ለወገን የሚሆን ታሪክ አትሰራምን? እዚህ ቁጭ ብለህ እንደ ሴት ልጅ ሸርጠህ ታወራለህን? ሲከፈለን
ወንድ ከሆንክ፣ ወንድ ከሆንክ ትለዋለህ። ሲከፈል።
እንዴት ነው መንግስትን ከመተቸት የመንግስትን ያክል የጥፍር ቆሻሻ ሰርተህ አሳየን። ሲከፈለን ሲከፈለን ግን አሁን መንግስት እየሰራ ሰው እየጨፈጨፈ ነው።
አይከፈለ ግን አትልም።
Hashtag ደግሞ
ኮሪደር ልማቱን ምናምን ሲያናንቁ መጣና hashtag በጠበጥ ነው እሱ።
Hashtag መልስ እሱ ሲከፈል